Construction ምናምን ነገር ጋር የተገናኘ
አዎ።
አያለው። ምንድን ነው?
ቤቶችን ኮንትራት እየያዝኩ ሰራለሁ።
አዎ። እግዚአብሔር የሰው ቤት ብቻ ሳይሆን የራስን ቤት እግዚአብሔር እጨርስልሃለሁ።
አሜን። ጀምሬ ነው ያቆምኩት። ትክክል ነው።
ከአራት ከአምስት ቦታ ከዚህ በኋላ የተያዘብህ ነገር ሲለቀቅ በ spirit ያያለው።
አሜን። ትክክል ነው።
ልክ ነው። የተያዙብህ ነገሮች አሉ።
አዎ፣ ብዙ ነገሮች የተያዙብኝ ነው።
ያመንካቸውን ያህል ሰዎች ያመንካቸውን ያህል ቫዲያናማ ሲከዱ ያለው።
አዎ፣ ብዙ ነገር ተክጃለሁ። ያመንኳቸው ጥሎኝ የሄዱ ብዙ ሰዎች አሉ።
አንድ ትልቅ ሴት የሚከታተላትን የሞት መንፈስ እግዚአብሔር ሰብሬያለሁ ይልሃል።
አሜን። እናቴ ጳውሎስ ተኝታለች።
Brother፣ life ክ ላይ፣ ቤትክ ላይ በኢየሱስ ስም ነገር እንዲሳካ እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ ጀምረ ያልጨረስከው ነገር ይጠናቀቅልሃል።
አሜን።
በኢየሱስም challenge ከዚህ በኋላ ነቅያለሁ።
አሜን።
የምሰራው ነገር ሁሉ የተባረከ እንዲሆን እጸልያለሁ።
አሜን።
እንደዚህ ከ construction ምናምን ነገር ጋር የተገናኘ
አዎ።
አያለው። ምንድን ነው?
ቤቶችን ኮንትራት እየያዝኩ ሰራለሁ።
አዎ።
ትክክል ነው።
ትክክል ነው።
አዎ።
ጌታ ትልቅ ነው። ኢየሱስ ጌታ ነው።
አሜን።
ከዚህ በኋላ እግዚአብሔር እንዲህ ይላል፣ ያንተን ቤት የታመነ ቤት እሰራልሃለሁ እያለ ነው።
አሜን።
ቬላ ዛብራዲያና ጋዳባያ፣ ያንተን ቤት ራሱ እግዚአብሔር የሰው ቤት ብቻ ሳይሆን የራስን ቤት እግዚአብሔር እጨርስልሃለሁ።
አሜን። ጀምሬ ነው ያቆምኩት። ትክክል ነው።
ኢየሱስ ጌታ ነው።
አሜን።
ጀምረን ያቆምከው።
አዎ።
እግዚአብሔር እንዲህ ይላል፣ ያንተን ቤት ራሱ ጨርስልሃለሁ እያለ።
አሜን።
ኢየሱስ ያድናል።
አሜን።
ከዚህ በኋላ ምንጩ ያልታወቀ ፋይናንስ ገንዘብ ወደ አንተ ይመጣል።
አሜን።
ዛሉ ቨራዲያናማ የተያዙብህ ነገሮች ሁሉ ይለቀቃል።
አሜን።
ከአራት ከአምስት ቦታ ከዚህ በኋላ የተያዘብህ ነገር ሲለቀቅ በ spirit ያያል ነው።
አሜን። ትክክል ነው።
ልክ ነው። የተያዙብህ ነገሮች አሉ።
አዎ፣ ብዙ ነገሮች የተያዙብኝ
ተይዞባል። ዛሬ በኢየሱስም ኦል ቫኪላ ግራዲና ዛማ ዶክሜንቶች ምናምን ምናምን መለቀቅ ያለባቸው ነገር ሁሉ ይለቀቃል።
አሜን።
ወደ እጅ መግባት ያለበት ነገር እጅ ይገባል።
አሜን።
ኦ ራቫኒያ፣ ከትዳር ጋር በተገናኘ challenge የሚያደርግ መርገም አለ። እግዚአብሔር ሰብሬዋለሁ እያለ ነው።
አሜን።
ሞሮቮ ሰሜኒያ፣ ከትዳር ጋር የተገናኘ challenge የሚያደርግ ነገር በኢየሱስም ዛሬ ፈረሰ።
አሜን።
Fail የሚያደርግ ነገር ዛሬ ፈረሰ።
አሜን።
ዲጋላ ዳላ ቦሴፕረ ዲያና ማክራቫ ዲያና ሰዎች ያመንካቸውን ያህል እንዳይታመኑልህ የሚያደርግ spirit አለ።
አዎ።
ያመንካቸውን ያህል ሰዎች ያመንካቸውን ያህል ቫዲያናማ ሲከዱ ያለው።
አዎ፣ ብዙ ነገር ተክጃለሁ። ያመንኳቸው ጥሎኝ የሄዱ ብዙ ሰዎች አሉ። ልክ ነው።
ዛሬ ግን ምርኮ ይመለሳል።
አሜን።
ምርኮ ተመለሰ።
አሜን።
በተለይ የ6 ዓመት ምርኮ ሲመለስልህ ያለ።
አሜን።
ላራቱቱ ብራዳ፣ ከዚህ ሰዓት ጀምሮ መፍጠን ያለበት ነገር ይፈጥናል።
አሜን።
መቸኮል ያለበት ነገር ይፈጥናል።
አሜን።
ይሆናል በሉት እስቲ። ይሆናል በሉት እስቲ።
ይሆናል።
ከዚህ በኋላ ቁልፍ እጅ ገብቷል።
አሜን።
ቁልፍ እጅ ገብቷል።
አሜን።
እጅ መግባት ያለበት ነገር ገባ።
አሜን።
ነገር ሁሉ ከዚህ በኋላ ፈጠነ።
አሜን።
በሽታ ከቤተሰብህ ላይ ከዚህ ሰዓት ጀምሮ ተነቀለ።
አሜን።
ከቆዳ ጋር የተገናኘ በሽታ እንኳን ፈውስ ሲሆን እያየው ነው። ከሰው ላላዙ ብራዲያና ማጋላቦ ራቫ፣ ከብላቴኖች ላይ መርገም ሲሰበር እያየው።
አሜን። አሜን።
ከዚህ ሰዓት ጀምሮ ላንተ ለቤተሰብህ በረከት ሆኗል።
አሜን።
ከዚህ ሰዓት ጀምሮ ብልጽግና ሆኗል።
አሜን።
የተለያየ ቦታ እንድትኖሩ የሚበታትን መርገም ሁሉ ተሰብሯል።
አሜን።
ከአንተና ከቤተሰብ ላይ መርገም ተነቀለ።
አሜን።
በኢየሱስም ተከናውናል። ደስ ይበል።
አሜን።
አጨብጭቡ ለጌታ ክብር። ተባርካል። በሮች እንዲከፈቱ ጸልያለሁ።
አሜን። አሜን።
አንድ ትልቅ ሴት የሚከታተላትን የሞት መንፈስ እግዚአብሔር ሰብሬያለሁ ይልሃል።
አሜን። እናቴ ጳውሎስ ተኝታለች።
ጳውሎስ ተኝታለች። እናት አይዞህ አታልቅስ። ባኒያማ ባኒያማ አይደል? ትልቅ ሴት ናት። መስሎት ነበረ ከሳሼ ወድቄ የምቀር፣ እግዚአብሔር ግን አበረታኝ ሆነ። ዛሬ ያው ዘምራለሁ ድጋሜ ስሙን አከብራለሁ። ዛሬ ሊቫና ዙብራ እናቴ ታማለች ምናምን አላልከኝም አይደል? አንዲት ሴት ግን የሆነ የጉራጌ ሴቶች ሻሽ እንደሚያደርጉት አይነት የምታደርግ ሴት ትልቅ ሴት አያለው። እነዚህ ትልቅ ሴት ነጠላ ምናምን አይነት የምትለብስ።
2 ወር ምናምን ይሆናል ምግብ በልታ አታውቅም።
እ
2 ወር ይሆናል ከታመመች። ሰሞኑ ለገና ሂጅ ነው ይዣት የመጣው፣ በጣም ሲያማት ማለት ነው።
ከየት ነው ይዛት የመጣው?
ከጉራጌ ዞን፣ ከደቡብ።
ያ ከጉራጌ ዞን ነው ይዛት።
ማክሰኞ church ልወስዳት ብዬ፣ ማክሰኞ ኮልፌ ልወስዳት ብዬ ራይድ ጋር ደወልኩኝ። ስደውል ደግሞ መኪናው መጣ ብሎኝ ስጠብቀው ስጠብቀው ቆየብኝ፣ ሰዓት ሄደብኝ፣ ተውኩት። ከዛ ደግሞ በቃ ዝም ብዬ ከሙል ብዬ ሰዓት ከሄደብኝ በኋላ እስቲ ሐኪም ቤት ደሟ check ላድርግ ብዬ ስወስዳት ስኳርና ደም ማነስ ምናምን አሉኝ። ከዛ ጤና ጣቢያ ነበር፣ ወደ ጳውሎስ refer ጻፉልኝ። አሁን ደግሞ ማለት ነው። እና በጣም ታማ ምንም ምግብ አትበላም፣ ምንም አትንቀሳቀስም። ዛሬ ደግሞ ገብቼ አይቻት በጣም እንትን ሲለኝ ነው ወደዚህ ጥዬ የመጣሁት ማለት ነው።
ለጸሎት መጣ።
አዎ።
ጌታ ደግሞ አይቷል።
አሜን።
ለዚህ ነው ትንቢት መተንበይ መወደው። ትንቢት ያስፈልጋል። አትሞትም፣ በሕይወት ትኖራለች፣ የጌታዋን ስራ ገና ትሰራለች። ሃሌሉያ። አትሞትም። ሞት በኢየሱስም ከእሷ ላይ ሰብሬያል።
አሜን።
ስኳር በሽታ ከዚህ በኋላ ቀለጠ። ማዱና ማዛብሩዱ ባዳ።
እና ዶክተሮቹ እዛ ጤና ጣቢያ መጀመሪያ ማክሰኞ ሰጥኳትና አለበት ደም እንትን ስኳር ማለት ነው አሉኝ። ከዛ ድጋሚ ደግሞ በባዶ ሆዷ ትመርመር ሮብ አምጣት አሉኝ። ከዛ መሰዊያ ፕሮግራም ነበረኝ፣ እንደምንም በቃ እየጸለይኩ በጾም ጸሎት ሆኜ ይዣት ሄድኩኝ፣ ያው እዛ ማለት ነው። ከዛ ማክሰኞ check በባዶ ሆዷ check ሲያደርጓት አለባት ያሳያል። ስለዚህ ወደ ጳውሎስ ሂድ አሉኝና ወሰድኳት። አሁን ከትላንት ወዲያ ጳውሎስ ቁጭ ብዬ ዶክተሩ እንዴት ነው ደም ስኳሯ እየቀነሰ ወይ ስለው ስኳር ምናምን እኮ የለባትም፣ በቃ ተለያየ ነው የሚያወሩት ማለት እነሱ ራሱ። እና ከመናፍስት ዓለም እንደሆነ ገብቶኝ በቃ እኔ ዝም ብዬ
አጋንንታዊ ነው። ዛሬ መትቼዋለሁ።
አሜን።
ስኳሯን ደሟን normal አደርጋለሁ።
አሜን።
የምግብ ፍላጎቷ ከዚህ ሰዓት ጀምሮ ይከፈታል።
አሜን።
ምክንያቱም አንተን እያየው እቺን አንድ ትልቅ ሴት እያየው ነው። እድሜዋ ተለቅ ያለ ሴት ናት እና ስለዚህ ይህንን የሞት መርገም ከእናት ላይ ከዚህ በኋላ ሰብሬያለሁ።
አሜን።
በሽታ በኢየሱስ ስም ተሰበረ።
አሜን። እና አባቴም ደግሞ እንትን ስትሮክ ሆኖ እዚህ መጥቶ እዛኛው church እያለ ይዤው መጥቼ ነበር። እሱ አሁን ተፈውሷል። እሱ ራሱ ማለት ነው። በዚህ ተጸልዮ ተፈውሷል።
አባትን ይዘህ መጥተው ተፈውሷል።
አብዛኛው ጨረታ ጋር ያለው church ያለን መጥቶ አሟቸው መጥቶ አዎ፣ ተፈውሶ አሁን እዚሁ ነው ያለው።
እኔ እዛ እያለሁ ጸልዬለት ተፈውሷል። አባት
እሱም እዚሁ ነው። እሷም አሟት እዚህ ነበረች። አሁን ግን እሱ ተፈውሷል። እሷ ናት የታመመች።
አባትህን ከፈወስ ነው እሱንም እናትህንም እንፈውሳለን።
አሜን።
ጌታ ነው እንጂ የሚፈውሰው ምናምን አትበል። ሂዱ ፈውሱ ብሎ ነው የላከን። አሜን በላ። ዘይት እየቀባችሁ ፈውሱ ነው እኮ ያለው ጌታ። ስለዚህ እንፈውሳለን።
አሜን።
አባቱ መጥቶ ተፈውሷል። አሁን ደግሞ ለእናትየው መጣ። አየህ፣ እግዚአብሔር ነገርን የጀመረበት ቦታ ነው መቀጠል ያለብህ። ስለዚህ ዛሬ ደግሞ እናትን አይቻታለሁ።
አሜን።
ከዚህ ሰዓት ጀምሮ እናት ተፈወሰች።
አሜን።
ተፈወሰች በለው።
ተፈወሰች።
አኒያናናናና ደስታ ሲሆን ቤታችሁ ላይ ያለው።
አሜን።
ቀለም እየተቀባ ነው ያየው።
አሜን።
ቤት ሲታደስ እያየው ነው።
አሜን።
ከዚህ ሰዓት ጀምሮ ሰላም ሆኗል።
አሜን።
ከዚህ ሰዓት ጀምሮ እናትህ ፍጹም ጤነኛ ሆናለች።
አሜን።
የምግብ ፍላጎቷ ተከፍቷል።
አሜን።
እዚህ እየጸለይኩኝ እሷ እዛ ጤነኛ ሆናለች።
አሜን።
መንቀሳቀስ ጀምራለች።
አሜን።
ኦራባዳ የበላችው እንዲረጋላት እንዲስማማ ጸልያለሁ።
አሜን።
በያዝከው ውሃ ላይ ቃል አውጣለሁ። በኢየሱስም ተአምራት ይሆናል።
አሜን።
ከዚህ ሰዓት ጀምሮ ተአምራት ሆነ።
አሜን።
መርገም በኢየሱስም ተሰበረ።
አሜን።
ጨለማ ለዘላለም ተነሳ።
አሜን።
በኢየሱስም እርግማን ተሰብሯል።
አሜን።
ፈውስ ላንተ፣ ለእናትህ፣ ለቤተሰቦች ሁሉ ሆኗል።
አሜን።
ላራዲ ላቫና ሞሴ ፕሬዲያና ማጋ ላንተም ፈውስ ሆኗል።
አሜን።
በሽታ ከአንተ ህይወት ላይ ተነሳ።
አሜን።
ከጨጓራክ ላይ ተነቀለ።
አሜን።
ከሆድ ላይ ተነቀለ።
አሜን።
ከዚህ ሰዓት ጀምሮ ፈውስ ሆነ።
አሜን።
ከሽንት ፊኛ ኢንፌክሽን ጋር ራሱ የተገናኘ መርገም ሲሰበር ካንተ ላይ አለ።
አሜን። እዚህ ጎኔ እያመመኝ ነው እና ሰሞኑን በሷ ሁኔታ እንዳልኩ ሮብ ይዣት ጤና ጣቢያ ስሄድ refer ወደ ጳውሎስ ጻፉኝ። ፕሮግራም ነበርኩኝ። በፕሮግራሙ ይህ ምንም ሳልበላ እስከ 11 ሰዓት ቆየሁ። ማታ አካባቢ የሆነ ፓስታ ምናምን ነገር በልቼ በቃ እስካሁን ድረስ ምግብ ራሱ እምቢ አለኝ። በጣም እያቃጠለኝ በቃ ሆዴ በቃ እንደ እሳት የሚያቃጥለኝ በጣም ማለት ነው።
ለአንተም ፈውስ ሆኗል፣ ለእናትም ፈውስ ሆኗል።
አሜን።
ከኩላሊትና ከሽንት ፊኛ ኢንፌክሽን ጋር የተገናኘ ፈውስ ሆኖልሃል።
አሜን።
ለአንተም ለቤተሰቦች መካከል እንደዚህ የሚቸገሩ ሰዎች ተፈውሰዋል።
አሜን።
ፈውስ ሆነ በለው።
አሜን። ፈውስ ሆነ።
ከዚህ በኋላ ጭንቅላትህም ላይ የሚወረወር ቀስት ፈርሷል።
አሜን።
ለአንተም ለቤተሰብ ዛሬ ፈውስ ሆነ። የምግብ ፍላጎታችሁ ተከፍቷል።
አሜን።
በኢየሱስ ስም አሜን። ለምስክርነት ትመጣለህ።
እሺ፣ እመጣለሁ።
ሆነልህ። ቻው። ደስ ይበል። ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የዩቲዩብ channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው። አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ። ሻሎም።